ሰላም ሰላም ውድ አድማጮቻችን፣ እንደምን ቆያችሁን? ኢንስፓየር ኢትዮጵያዎች እንግዲህ በተለመደው ሰዓታችን ወደ እናንተ መጥተናል። የበለጠ ደግሞ ተደራሽነታችን ለማስፋት ሰኞ 11 ሰዓት እስከ 12 ሰዓት የነበረውን ፕሮግራም ወደ ሐሙስ ከ2 ሰዓት እስከ 3 ሰዓት ቀይረነዋል። ስለዚህ ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት እንዲሁም ዘወትር ሐሙስ ከጠዋቱ 2 ሰዓት እስከ 3 ሰዓት ወደ እናንተ እንደርሳለን። የተለያዩ ሀሳብ አስተያየት ካላችሁ 6804 ላይ ባጭር የጽሁፍ መልእክት እንዲሁም ደግሞ 0115ን በማስቀደም 543316 ወይም 543319 ላይ በመደወል ወደኛ መድረስ ትችላላችሁ። አብረናችሁ የምንቆየው እኔ ቃል ኪዳን ተፈራ፣
እኔም professional የህይወት አሰልጣኝ ወይም life coach ዳንኤል ወዳጆ ነኝ።
እንግዲህ ሰሞኑን ምርቃት በዝቷል ብዙ ቦታ እንደምናየው እና ምርቃት ሲመጣ ምንድን ነው ያው ምርቃት ማለት ደስ የሚል ነገር ነው። ምናልባት 18 ዓመት 20 ዓመት የለፋንበትን ልፋት ውጤት የምናገኝበት ጊዜ ነው እና ደግሞ አዲስ የህይወት ጅማሮ የምንጀምርበት ጊዜ ነው እና አብዛኛውን ጊዜ ጥያቄ ይነሳል የስራ ጉዳይ። ሀገራችን ላይ ያለው በጣም ከፍተኛ ችግር ደግሞ የስራ አጥነት ችግር ይመስለኛል አይደለ? ዛሬ ስለሱ ነው የምናወራው።
እሺ፣ ያው ከመነሻውም የስራ አጥነት ሳይሆን የስራ ለመፈለግ ብለን ብናነሳው
አሻሽላለሁ።
ለማሻሻል ያክል ማሻሻልም ሳይሆን እስቲ አንዳንድ ነገሮችን አብረን እናነሳለን። የምር ስራ አጥነት አለ። ምናልባት ብዙ እውነታው ጋር ሊኖር ይችላል። አንድ ሰው ስራ ፈልጎ በተመረቀበት ወዲያው ላያገኝ ይችላል። እንደ ሌላ ሀገር ቀጥታ የመግባት እድሉ ላይኖር ይችላል። መፈለግ ያለበት ጊዜ ሊኖረው ይችላል። እና ግን የምርስ ስራ ማጣትን እንዴት እናየዋለን? እኛ ደግሞ አንድ ሰው ስራ ከፈለገ አሁን በዚህ ሰዓት ላይ አብዛኛው ሰው እንዳልሽው ተመርቆ ስራ እየጠበቀ ይሆናል እና ስለዚህ ያንን ነው ለመንካት ያሰብነው። ስራ ላይ ያለ ሰው ወይም ደግሞ ተማሪ የሆነ ሰው ወደ ስራ እንዴት መግባት ይችላል የሚሉትን ሀሳቦች እናነሳለን። በእኛ እይታ ደግሞ ምን ይመስላል የሚለውን ደግሞ አብረን እናያለን ነው።
እንግዲህ አብዛኛውን ጊዜ የሚጠየቁ የመጀመሪያ ችግር ምንድን ነው? ስራ የለም። ከመጀመሪያው ያው ብዙ ጊዜ ዩኒቨርሲቲ ተማሪ ተመርቆ ሲወጣ ወይም ከሚያየው አካባቢው ከሚያየው ነገር አንጻር ስራ አይገኝም፣ ማግኘት ቀላል አይደለም የሚል ጥያቄዎች አሉ። ሁላችንም ጭንቅላት ውስጥ የተፈጠሩ ልክ ከዩኒቨርሲቲ ስንወጣ ወይም ከኮሌጅ ስንወጣ ስራ አላገኝም ወይም ስራ አይገኝም የሚል ጥያቄዎች ይጠየቃል። አብዛኛውን ጭንቅላታችን ውስጥ የገቡ ጥያቄዎች ናቸውና መጀመሪያ እስቲ
አይ ብዙ ሰው ነው የሚያነሳው። እንግዲህ ይህን ጥያቄ ትንሽም ሰፊ ነገር ነው። አንድ ሰው ከተመረቀ በኋላ ስራ ይፈልጋል። ከዛ በኋላ ስራ ያጣል። ስራ የለም ብሎ ያማራል። በጣም ብዙ ሰው ጋር አለ እና ከመነሻው እኔ የማስበው ስራ የለም ብሎ ማሰብና ስራ የለም ብሎ ስራ መፈለግ በጣም አስቸጋሪ ነገር ነው። ብዙ ጊዜ ከውሏችን አንጻር ሊሆን ይችላል ወይ ደግሞ እውነት ነው ብለን የምንቀበላቸው ነገሮች ይሆናሉ። ኢትዮጵያ ውስጥ ስራ ማግኘት አይቻልም፣ ስራ የለም፣ ብዙ በዚህ ሀሳብ ብቻ ስራ መፈለግን ብዙ ሰው ያቆማል። ወይ ገና ስራ ሳይፈልግ የእሱን እድል ገና ሳያይ የእሱን ሙከራዎች ሳይሞክር ተመርቀ ስራ የለም ስለሚል ወይ ዘመዱን ይጠብቃል፣ ዘመድ እስኪያስገባው ወይ በዘመድ ነው የሚገባው ብሎ ስለሚያስብ ወይ ደግሞ ያ እንኳን ባይሆን ምን ያረጋል፣ ቁጭ ብሎ ይጠብቅና የሆነ ሰዓት ላይ ፈጣሪ ሲመራኝ ምናምን እያለ 2 ዓመት በቃ የተለመደ ነው። አንድ ሰው ከተመረቀ በኋላ 2 ዓመት ስራ ይፈታል። የተለመደ ነገር ሆኗል። ያንን የሆነው በቃ ሁሉም የሚጠብቀው እንደዛ ነው። ስራ ቶሎ አይገኝም፣ ስራ አይገኝም፣ ስራ መስራት አይቻልም። ስለዚህ ያ ስለሆነ ሰው ስራ አይፈልግምም እና ደግሞ አምኖ ተቀብሎታል አብዛኛው ሰው ማለት ነው። እውነት ነው፣ የምንጠብቀው ላናገኝ እንችላለን። ዛሬ የምናወራቸውም ነገሮች በዛ ነገር ላይ አሪፍ አሪፍ ነገሮች እናነሳለን። አንድ ሰው ስራ ሲፈልግ የጠበቀውን ላያገኝ ይችላል። ምናልባት 5 ዓመት ተምሬያለሁ፣ 3 ዓመት ተምሬያለሁ፣ 4 ዓመት ተምሬያለሁ ዩኒቨርሲቲ ላይ ማለት ነውና ወይ ኮሌጅ ላይ እንደዛ ሆኜ ይሄን ነገር መስራት እንዴት እችላለሁ? ወይ እንደዚህ አይነት ስራ ከየት አመጣለሁ? ይሄ ሁሉ ተምሬ እንዴት የ2,000 ብር ደሞዝ እገባለሁ? እንዴት ይሄ ሁሉ ተምሬ 5,000 ብር እገባለሁ? እንዴት ይበቃኛል? እንዴት እንደዚህ ይሆናለሁ? እያለ ረዥም ሰዓት ይሄድበታል። አብዛኛው ሰው እንደዚህ በዚህ አይነት መንገድ ውስጥ ያልፋልና ስለዚህ ዛሬ ትንሽ ነገሮችን ብንቀይር ብናስተካክል ስራ ምናልባት የሚፈልግ ሰው አይጠፋምና ይህንን የሚያደምጥ ወይ ታክሲ ላይ ስራ ለማመልከት የሚሄድ ሰው አይጠፋም፣ ትራንስፖርት ላይ አይጠፋም፣ ወይ ደግሞ ቤቱ ቁጭ ብሎ ስራ እየፈለገ ሬዲዮ ላይ ማስታወቂያ የሚጠብቅ ካለ ዛሬ እስቲ አንዳንድ ሀሳቦችን እናንሳ ብለን ነው። እና ስለዚህ የምናነሳው አንድ ሰው ስራ ሲፈልግ ምን መሆን አለበት? የመጀመሪያው እኔ በአንድ በኩል ምን አምናለሁ፣ አንድ ሰው ስራ የለም ብሎ ሲተኛ ቢተኛ ምንም ስለማያጣ ነው የማይሰራው ብዬ አምናለሁ። ቤት ውስጥ ነው ያለው፣ እናት አባቱ ቤት ነው ያለው፣ ወይ ደግሞ የሚበላው አያጣም፣ ብር የሚያገኝበት መንገድ አለው፣ ወይ ደግሞ ከቤቱ አይወጣም፣ ወጪ የሚያወጣ ሰው አይደለም። ስለዚህ ይሄ ሰው ስራ የለም ብሎ ስራ ላይሰራ ይችላል፣ ስራ ላይፈልግ ይችላል። ምክንያቱም ወጪ የለበትም፣ የሚበላውን አላጣም፣ ምንም ምክንያት ላይኖረው ይችላል። የተለየ ምክንያቱ ስራ ካገኘ ያው ጥሩ ነው፣ ስራ ማግኘት ጥሩ ነው። ስራ ማጣቱ ግን ምንም ካልጎዳው ሰው ስራ አይፈልግም። እና ስራ ጠፋ ሲባል በአንድ በኩል ምን አምናለሁ፣ ያ ሰው ምን ምክንያት አለው ለመስራት? ካልሰራ ምን ያጣል? ያ ከሆነ የተመረኩበት አይል፣ 2,000 ብር ተከፈለኝ አይል፣ 1,000 ብር ተከፈለኝ አይል፣ ዞሮ ዞሮ ከመቀመጥ መስራት ያለበትን ይሰራል። እኔ በዛ አምናለሁ። እኔ ተመረኩበት ምናምን ብዬ አይደለም ስሰራ የነበረው። ከተመረኩ በኋላ በተመረኩበት የሰራው ጊዜ በጣም ትንሽ ነው፣ ወይም almost አልሰራውም ማለት ይቻላል። በተመረኩበት ግን ስሰራ የነበረው የግዴታ ስለሚያስፈልገኝ ያልሰራሁት ስራ የለም። ግዴታ ነው። ስራ እንዴት ስራ አጣው ሲል እኔ ብዙ አላምንበትም። ያው አንዳንዴ እንዴት እንደዚህ ልትል ትችላለህ የሚል ሰው ብዙ አይጠፋም። ይህን ነገር ማሳመን አልችልም። ግን ምንድነው እኔ ሊስትሮን መስራት ካለብኝ እሰራለሁ። ማንም ምንም ላይጠይቀኝ የሚችል ትንሽዬ ነገር ይዤ እሰራለሁ። ያልሰራሁት ስራ የለም። ችቦ እሸጥ ነበር። ብዙ ነገሮችን አሳልፌያለሁ። ያንን ነገር ስሰራ ስራ ካልሰራው የማጣው ነገር ብዙ ነው። ስለዚህ የግድ ስራ መስራት አለብኝ። በዛ መንገድ ካላለፍኩኝ ስራ ካጣው የማይታሰብ ነገር ነው። ስለዚህ መስራት ያለብኝ ቦታ አንድ ሰው ጋር መስራት ያለብኝ፣ ተቀጥሬ መስራት ያለብኝ፣ ስራ ማማረጥ የሚባለው ስራ ከያዙ በኋላ ማማረጥም የበለጠ የሚቀል ይመስለኛል። አንድ ሰው ስራ የለም ብሎ የሚያስብ አስተሳሰብ ኖሮት ከዛ በኋላ ያንን ይዞ የተሻለ ስራ፣ ምርጥ ስራ፣ ምርጥ ስራ የታለ ስራው ምናምን ብሎ ከሚጠብቅ እጁ ላይ ስራ ይዞ ማማረጥ ቀላል ነው። ለዛም ነው እንደውም ብዙ ጊዜ ስራ የለም የሚል ሰው ማን ነው ለመጀመሪያ ጊዜ ስራ ያልተቀጠረ ሰው ስራ ለማግኘት ረዥም ጊዜ ይፈጃል። 2 ዓመት ይፈጃል፣ 3 ዓመት ይፈጃል፣ ምን ይፈጃል። ስራ ያለው ሰው ግን ስራ ቦታ ሲቀያይር ያን ያህል ስራ አይፈታም፣ ሰዓት አይፈጅም። ወይም 2 ወር አንድ ወር ራሱ ላይቀመጥ ይችላል። ስራ የሌለው ስራ ኖሮት ስራ የሚቀይር ሰው ማለት ነው። ምክንያቱም እንደ ሀሳብም አንድ ሰው አእምሮ ውስጥ ስራ የለም የሚል አስተሳሰብ ካለው፣ ምንም መስራት አልችልም የሚል አስተሳሰብ ካለው ለመስራት ይከብዳል። እና አብዛኛውን ጊዜ ተመርቀው ስራ ካጡ ጋር መዋልም ትንሽ የሚይዘን ነገር አለ እና ያው ውሎም ወሳኝ ነገር ነው ብዬ አምናለሁ።
አዎ ትክክል ነህ። እኔም አንድ እስቲ ከራሴ የሆነ experience ትንሽ ለማውራት ፈለግኩኝና እኔ ከተመረኩኝ ወደ 4 ወደ 5 ዓመት ይሆነኛል። ከስራ የለም አጣለሁኝ የሚል ሀሳብ ጭንቅላቴ ውስጥ አላስበውም ነበር ብዙ ጊዜና ልክ የመጀመሪያ ሳልመረቅ የሆነ final ፈተና ልንጨርስ አካባቢ የሆነ ድርጅት ትምህርት ቤታችን መጥቶ interview ያደርጋልና ያ interview እዛው ነው የምታውቀውና አላለፍኩም እሱን interview፣ በቃ አልቅሻለሁ እና ተስፋ መቁረጥ ገና ምንም ፈተና እንኳን በአግባቡ አልጨረስኩኝም ነበር የዛ ሰዓት ላይ። እና እንደውም እናቴ ራሱ ምን ሆነሽ ነው እንዴ እስከምትለኝ ድረስ በጣም አልቅሼ ገና እኮ ነሽ ያለሽው። ድርጅቱ በጣም ቆንጆ ድርጅት ነበር፣ መግባት ፈልጌ ነበር፣ ጥሩ ደሞዝ አለው፣ ብዙ ተሰምቶለታል እና የዛን ጊዜ ያዘንኩትን አስታውሰዋለሁ። ግን ከዛ በኋላ ምንድነው ለመመረቅ አንድ ሳምንት ሲቀረኝ እንደ አጋጣሚ ወረቀቶቻችንን እንቀበል ነበርና ስራ አገኘሁኝ እንደ አጋጣሚና አንድ ሳምንት ቀርቶኛል፣ ግን ምንም ብዙም የፈለግኩት አልነበረም። ሄጄ interview አደረግኩኝ፣ አለፍኩኝ። ግቢ ሲሉኝ ልመረቅ ነው፣ ስለዚህ ትንሽ ጊዜ ስጡኝ አልኳቸው። ልክ እንደተመረቅኩኝ በቀጣዩ ቀን ገባሁኝና ምንድን ነበረ እዛ መስሪያ ቤት የሰራሁት 5 ወር ነው። ከቤቴ ሶስት ታክሲ ይፈጃል እና መንገዱ ረዣዥም መንገድ ማለት ነው። የሚከፈለኝ ደሞዝ በጣም ትንሽ ነበረ።
ግን ጥሩ ልምድ ማገኝበት ቦታ ነበር ያገኘሁትኝ። በ field ኤ በተማርኩት field ነው ያገኘሁትኝ። በጣም ብዙ ቢዝነሶች የሚሰሩበት ቦታ ነው። ጥሩ ሰዎች ነበሩ። እዛ አካባቢ ከባለቤቶቹም ጋር በጣም እግባባ ነበርና ጥሩ ልምድ ማገኝበት፣ ጥሩ ስራ ማገኝበት፣ ጥሩ ነገር ማገኝበት ቦታ ሆኖ ምንድነው መጀመሪያ አስብ የነበረው ከ2 ዓመት በላይ ተቀጥሬ አልሰራም እል ነበር ለራሴ ተማሪ እያለሁኝ። እና እሱ ሀሳብ ጭንቅላቴ ውስጥ አለ። ግን ተቀጥሬ ሳልሰራ ስቀር ምንድን ነው የምሰራው የሚለውን ጥያቄ ግን አልፈጠርኩበትም ነበር ራሴ ላይ። እና ያን ሁላ experience ማገኝበትን ስራ በ5 ወር ለቅቄ ወጣሁኝ። እኔ ማስበው የነበረው ደሞዙንና በቃ አንዳንድ ደግሞ የማይመቹ ሁኔታዎች አሉ። ከተማሪነት ስራ ላይ ሲገባ ቀላል አይደለም። ያለመድናቸው ብዙ ነገሮች አሉ። ከኩዮቻችን ጋር መዋል እንለምድና እዛ ስንሄድ ትልልቅ ሰዎች ሊሆኑ ይችላሉ። ለመግባባት ትንሽ ያስቸግረናል። ብዙ ነገር አለ። ያው አዲስ ሆነ ስትገባ ግን ያንን መቋቋም ባለመቻሌ ምክንያት ብዙ መማርባቸው ነገሮች አጣሁኝ። ከዛም በኋላ ግን ስራ ላጣውም። ተመልሼ ስወጣ ያው ሲኖርክ ላለው ይጨመርለታል ይባል የለ፣ ሲኖርህ አታጣም። እያለህ ስትፈልግ ታገኛለህ። ሌላም ቦታ እገባለሁ። እኔ እንግዲህ ብዙ ሰው ይገርመዋል ስነግረው በአንድ አመት ውስጥ ወደ አምስት መስሪያ ቤት ገብቻለሁኝ እና ስራ አይገኝም የሚባለውን ነገር እኔ እንዳላውቅ ያደረገኝ እሱ ነውና ስለነበረኝ ግን ያገኘሁኝ የሄድኩትኝ መጀመሪያም እየሰራሁበት ስለነበር ነው። ከሁሉም ብዙ ነገር መማር ስችል ግን ሳልማር ወጥቻለሁ። በእርግጥ አሁን እግዚአብሔር ይመስገን በጣም የምወደውን ስራ ነው እየሰራ ያለሁት፣ ግን ዋጋ አስከፍሎኛል በጣም። የዛን ጊዜ መማር ያለብኝን ያህል ባለመማሬ በጣም ዋጋ ከፍዬበታለሁኝ። እና ብዙ ጊዜ የምናገኛቸውን እድሎች ትንሽ ነገር እንደውም ባለፈውም የሆነ ሰው እየነገረኝ civil engineering ተመርቀው አናጺነት የሚሰሩ ልጆች እንደ አጋጣሚ ሲቀርባቸው እኔ እኮ ዲግሪ ያለኝ ብለው ሲያናግሩት ደንግጧል እንዴ እስከሚል ድረስ። እና አንዳንድ ጊዜ ለምትፈልገው ነገር ምን ያህል ትሄዳለስ? ብዙ ሰው እንደውም ጥያቄው ምንድን ነው፣ ስራ አይታጣም፣ ግን ደሞዝ ምናልባት 2000 ብር ሊሉክ ይችላሉ። አንተን የማይመጥን መስሎ የሚሰማ አይነት ደሞዝ ይኖራል። ግን ምን አገኛለሁ የሚለውን ጥያቄ ደግሞ አንጠይቅም። እና እሱም ራሱ የሆነ ተጽዕኖ ያለው ይመስለኛል። ያው ከስራ መፈለጉም ጎን ለጎን ያለውን መቀበልና ካለው ላይ ደግሞ የተሻለ ልምድ መውሰድ ደግሞ ይጠቅመናል። አንዳንድ ጊዜ ከሰው ስህተት መማር ብልሃት ነው አይደለ? ከራሳችን ጊዜያችንን ፈጅተን ከምንማረው ይልቅ።
እውነት ነው። እንደውም አሁን ስትይ ምን መጣልኝ፣ ብዙ ጊዜ ጥያቄያችን ስራ ላለመፈለግ ቶሎ መቀየር እንፈልጋለን። አብዛኛውን ጊዜ ማንም ሰው ደግሞ ይፈልጋል፣ ቶሎ በጊዜ መቀየር ይፈልጋል። ከዛ ደግሞ ምን አለ፣ ቶሎ መቀየር ሲፈልግ የሚያገኘው ደሞዝ በተማረበት ትንሽ ይሆንበታል። ስለዚህ ምን አማራጭ ይወስዳል? የሚገባውን እስኪያገኝ ስራ አይፈልግም ወይ ስራ ይሰራል። ወይም ገና አእምሮ ላይ ያለው ተመርቀህ እኮ የ2000 ብር ደሞዝተኛ ነው የምትሆነው፣ የ3000 ብር ደሞዝተኛ ነው፣ የ5000 ብር ደሞዝተኛ ነው የምትሆነው። ስለዚህ ገና ተማሪ እያለ ተስፋ የሚያስቆርጡ ነገሮች አሉ እና ብዙ ጊዜም ደግሞ አንድ ነገር ምናልባት ተማሪም እየሰማን ከሆነ ትምህርትና ስራን ከፋፍለን ለምን እንደምናየው አይገባኝም። እኔ ገና ተማሪ እያለሁ ነው ስራ ስሰራ የነበረው። ገና 9ኛ ክፍል ጀምሮ ስራ ሰራ ነበር እና ዩኒቨርሲቲም ስገባ በደንብ ስራ ሰራ ነበር። እና ሰው ስራና ትምህርትን ይከፋፍሏል። ከተማረ በኋላ መስራት እንዳለበት ነው የሚያስበው። አብዛኛው ዓለም ላይ ትላልቅ ስኬት ላይ የደረሱ ሰዎችም ትላልቅ ነገሮች የሚያሳኩ ሰዎችም ቅድሚያ ስራ የጀመሩ ሰዎች ናቸው። ምክንያቱም ስራ መግባት አይደለም ልዩነት የሚያመጣው። ስራ የ1000 ብርም ግባ፣ የ5000ም ግባ፣ የ100,000ም ግባ ምንም አይደለም። ለውጡ የምታገኘው ደሞዝ አይደለም፣ የምትሰራበት መንገድ መለያየት ነው። እና ማስተዋል ያለብን ከቻለን ተማሪ ካለን ካሁኑ ስራ መጀመር ይቻላል፣ ስራ መስራት ይቻላል። እና የስራን ባህሪ መለማመድ አለብን። እና ይሄ ትምህርትና ስራን ከፍለን ስለምናየው አንድ ሰው ከተማረ በኋላ ይሰራል፣ ቤተሰብም ይከለክላል። አንዳንዴ እየተማረ መስራት የማይፈቀድለት በጣም ብዙ ሰው አለ። ወደ ትምህርት አተኩር፣ no no፣ ስራ መስራት አለበት። አንድ ሰው እየተሰራ መማር ይችላል። እና ያንን ሲል የስራ ምን እንደሚያስፈልግ ያውቃል። ግን አሁን ደግሞ ያ ነገር አልፎ አንድ ሰው ተማሪ ከሆነና አሁን ደግሞ መመረቅ ካለበት፣ ማን ተመርቆ ከሆነ የግድ አሁን ስራ መስራት ገብቷ ስራ መስራት አለበት። ከዚህ በፊት ስራ ልምድ የለውም። ስለዚህ አንድ ነገር እኔ የማስበው ዋናው ነገር ደሞዙ አይደለም። ለምን ለምሳሌ አንድ accounting የተመረቀ ሰው እንበልና የ5,000 ብር ደሞዝተኛ አገኘ፣ ደሞዝተኛ ሆነ እና እዛ መስሪያ ቤት ውስጥ የ5,000 ብር ደሞዝተኛ ሆኖ ሊገባ ይችላል።
ልዩነት የሚያመጣው በ5,000 ብር መግባት አሁን ላይ በቃ ይችላል። ስትሰራ ወይ አንድ ሴት ስትሰራ በጣም ምርጥ አድርጋ ስራዋን መስራት ከቻለች፣ እንግዲህ አንድ ሰው አንድ መስሪያ ቤት ውስጥ accountant ሆኖ አንድ ሰው ሁለት ሰዎች ይሆናሉ። Accountant ናቸው ሁለቱም። በ5,000 ብር ደሞዝ ነው የገቡት። ከአመት በኋላ አንደኛው 8,000፣ 9,000 እያለ ደሞዙ ሊያድግ ይችላል። አንደኛው ደግሞ እዛው 5,000 ሊሆን ይችላል። ለ accountant የሚከፈለው ብር 5,000 ብር ከሆነ እኮ ለሁሉም accountant የትም ቦታ ላሉ ሰዎች 5,000 ብር ነበር የሚከፈለው። እና አንደኛው ማደግ የለበትም። ግን ደሞዙ እንዲያድግ ያደረገው ሌላ ምንም አይደለም። ያ ሰው ስራ ስራ ሲባል በደንብ ነው ጠንክሮ የሚሰራው። ጠዋት በሰዓቱ ይገባል፣ ማታ በሰዓቱ ይወጣል። እዛ ብቻ መግባት ብቻ የሚጠበቅበትን ማድረግ ብቻ ሳይሆን ከሚጠበቅበት በላይም ይጨምራል። የሚጠበቅበትን በሰዓት መግባት፣ ከዛ ስራ የተባለውን መስራት ነው። አንዳንዱ ደግሞ ከዛም ያልፍና ምናልባት ብዙ ጊዜ የምንናገረዋለን አሽቃባጭ የሚባል አይነት ሰው ሊሆን ይችላል። በእኛ ስም ማለት ነው። በማይሰራው ሰው ስም አሽቃባጭ ሊባል ይችላል። ይሄ ሰው ግን ሲሰራ እንደ ባለቤት ነው የሚሰራው። እያንዳንዱ ስራ ስራ ያልተባለውን ይሰራል፣ ስራ ያልተባለውን ይሰራል፣ መስራት ካለበት ያልፋል። በጣም ብዙ ስራ ይሰራል። ስለዚህ ይሄ ሰው መጨረሻ ላይ ደሞዙ ያድጋል። በዛ ቤት መስሪያ ቤት ተወዳጅነት ብቻ ሳይሆን ጠንካራ ሰራተኛ ስለሆነ፣ ስለዚህ ስራ የ2,000 ብርም ደሞዝ ካገኘ ግባ ወይ ግቢ። ከዛ በኋላ 2,000 ብር ደሞዙን የምትወስነው የመጀመሪያ ወር ላይ አንተ የምትሰራው ስራ ነው። በ2,000 ብር ትቀጥላለህ ወይስ ከዛ በላይ ታገኛለህ? እና የስራን ባህል መልመድ፣ በጠዋት መግባት እንዴት ነው? ጠዋት ስትገባ ምን መስራት አለብህ? ስራ እንዴት ነው የሚሰራው? ትምህርትና ስራ ምን ልበል እኔ እንጃ። እንደውም እኔ ኢትዮጵያ ውስጥ ካስተዋልኩት ነገር ትምህርትና ስራ ለየቅል ነው የሚባለው። Almost ላይገናኝ የሚችሉ ብዙ ነገሮች አሉት። አንዳንድ ትምህርቶች ላይ ይገናኝ ይሆናል፣ አብዛኞቹ ላይ ደግሞ ላይገናኝ ይችላል። ትምህርት ሌላ፣ ስራ ሌላ ይሆናል። ስለዚህ ስራ እንዴት ነው የሚሰራው? በእኔ field ስራ ሲሰራ እንዴት ነው የሚሰራው የሚሉትን ሳታቅ፣ እውቀት ሳይኖርክ ለምንድን ነው 10,000 ብር ደሞዝ የምትጠብቀው? ለምን ትልቅ ደሞዝ ትጠብቃለህ? በትንሽ ደሞዝ ለምን አሰራ? በ2,000ም ግባ፣ በ1,000ም ግባ፣ አሰራሩን ካወቅክ በኋላ ደሞዝ እያደገ ይመጣል። ለምን? ስራውን ስለምታቅ። እስቲ አንድ አድማጭ አለን።
Hello፣ ጤና ይስጥልን።
ቃልዬና ዳን።
ወይ ማሂ፣ እንዴት ነሽ?
ደህና ናችሁ? ምንድነው ትናንትና እኮ 11 ሰዓት እናንተን የበላ ጅብ አልጮህ ብሎ ከዛ ሰዓት ቀይራችኋል ተባለ። አይነገርም
ሐሙስ ላይ ተቀይሯል።
ያው እኛም ድንገት ነው አንዳንድ ነገር ነው።
እሺ፣ አይ አቤቱታ አላሰማ ብዬ።
እሺ ማሂ።
እሺ ይቻላል።
ደህና ናችሁ?
ደህና ነን ማሂ፣ እንዴት ነሽ?
አላችሁ? ሁሉም ሰላም?
ሁሉ ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን ሁሉም ሰላም። ሳምንቱ እንዴት አለፈ?
ሳምንት ቆንጆ ነበር። እንዴት ነበር አንቺ ጋር?
እኔም ጋር ሰኞ ጀምራችሁ ለበጎ ብላችሁ ለበጎ እያልኩ ስለነበር ማመስገን አይከብድም።
ደስ ይላል በጣም።
ለበጎ ብለህ ከተቀበልከው አታማረርም።
በጣም ደስ ይላል።
ስለዚህ ያው ይደገም የሚል ሳምንት ነበር ማለት ነው።
ደስ ይላል።
ደስ ይላል።
ደህና ናችሁ?
ሁሉ ሰላም ይመስገን።
ዛሬ ደግሞ አሪፍ ርዕስ ነው፣ ደስ ይላል።
አዎ።
ትንሽ የተሰማኝን አሁን ላይ ካነሳችሁ ድረስ ልበላችሁ።
እሺ።
እሺ።
ብዙ ጊዜ ሰው ስራ ብለህ ስትለው ደሞዙ ነው calculate የሚያደርገው እና ብዙ ሰዎች ዛሬ ላይ ስኬታማ ብለን የምናስባቸው ሰው ወይ ደግሞ ደሞዛቸው አሪፍ፣ አንዳንዴ እንደውም ብዙም ሳይሰሩ የሚከፈላቸው ሰዎች ትናንትና እየሰሩ ብዙ ያልተከፈላቸው ሰዎች ናቸው። እና ትናንትና እየሰራን የማይከፈለንን ወደፊት ደግሞ ምንም ሳንሰራ የሚከፈለን ይሆናል ማለት እናወራረደዋል። ስለዚህ ብሩን አናስብ። መጀመሪያ በነፃም እኮ ማገልገል ሊሆን ይችላል። ነገ ይከፍልሃል።
እውነት ነው።
ክፍያውን ደግሞ በብር ብቻ እንተምነው። ስለዚህ እንደዛ ብለን ካሰብን ዝቅ ብሎ መስራት፣ አሊባባ ጥሩ ምሳሌ ነው። ስራ በማጣት እና ዝቅ ከፍ እያለን ትንሽ ልምድ እያገኘን ከአንድ አመት 2 አመት እያለን ነገ ደግሞ ቁጭ ብለን እየተከፈለን በዛም ብዙ ሰዎችን ቀጥረን የምናሰራበት ሁኔታዎች ይፈጠራሉ ብዬ አስባለሁ።
በትክክል።
እውነት ነው። በጣም።
በትክክል ማሂ።
ብዙ ጊዜ ስራ ምናምን ስንወዳደር ስናጣ ስራ አጥ ለሆኑ ሰዎች እግዚአብሔር መልካም ነው። ምናልባት በእነዚህ በማጣትና በማግኘት ውስጥ ብዙ ልምድ ኖሮ ነገ ስራ ፈጣሪዎችን ልንኖር ሊያረገን ፈልጎ ሊሆን ይችላል። ለንግስና ሲያጭህ ለባርነት አያሳካልን ብዬ አስባለሁ።
እውነት ነው።
ስለዚህ በዚህ አይነት መንገድ እረዳዋለሁ። በጣም ነው የምወዳችሁ።
Thank you በጣም እኛም እናመሰግናለን፣ እንወድሻለን።
እኔ መልካም ቀን።
እሺ።
ማሂ በጣም ቆንጆ ሀሳብ ነው እንደውም ያነሳችልን። ሁሌም አሪፍ አሪፍ ሀሳቦችን ነው የምታነሳው።
ምንድነው ሌላ እንደውም ማሂ ላይ የምጨምረው ነገር ልክ ቅድምም ስታወራው እንደነበረው በጣም ደሞዛችን ሲያንስ ለወደፊትም ምንድነው አንዳንድ ጊዜ ስንማር ከፍለን አይደለም የምንማረው፣ ተከፍሎን እየተማረን እንዳለን ብናስበው ስራችንን ልክ እየተከፈለኝ እየተማርኩበት ነው፣ ነገ ለማቋቁመው ትልቅ ነገር ዛሬ ላይ እየተከፈለኝ እየተማርኩ ነው፣ እንደውም እድለኛ ነኝ ብለን ብናስብም የተሻለ ነው ብዬ አስባለሁኝ።
በዚህ መንገድ አላየሁትም ነበር። እንደውም በጣም ደስ የሚል እይታ ነው። እና ብዙ ጊዜ እንደ ተባባልነውም ስራ በጣም ልምድ ይጠይቃል። በጣም የአሰራር መንገድን ማወቅ ይጠይቃል። እና እንዳልሽው 2000 ብር ተከፍሎኝ የምሰራ የሚለውን ሀሳብ 2000 ብር ተከፍሎኝ የምማር ብንለው መልካም ነው። በትንሹ ስራ ላይ 1፣ 2፣ 3 አመት ከቆየን በኋላ በደንብ አሰራሩን ማወቅ አለብን ትልቅ ደሞዝ ከመጠበቅና ማሂ ካነሳችው ትልቅ ነጥብ ደግሞ ዛሬ ከሚከፈል በላይ ከሰራ ነገ ከምትሰራው በላይ ይከፈላል። ይሄ የዓለም ሕግ ነው። ምናልባት በነፃ የሰሯቸው ብዙ ስልጠናዎች አሉ። በነፃ ያስተላለፍኳቸው ብዙ ፕሮግራሞች አሉ። አሁን ተከፍሎኝ ልስራ ስል ወይ ተከፍሎኝ ይሰራ እንደዚህ ነገር ይገባኛል ብዬ ሳስብ ስጠይቅ ለዛ የምገባ እንደሆነ ያደረገኝ ምናልባት በነፃ የሰራኋቸው የተለማመድኳቸው የሰራኋቸው ብዬም ከማስብ የተማርኳቸው ብዙ ነገሮች ናቸው። እና አሁንም ላይ ግን መማር የምፈልጋቸውን ነገሮች በነፃ ብዙ የምሰራቸው ነገሮች አሉ። መከፈል ትንሽ ደሞዝ አይደለም፣ በነፃ መሰራት ያለባቸው ብዙ ነገሮች አሉ። እነዛ ነገሮች ሲሰሩ ዛሬ ክፍያው ላይታየን ይችላል። እና ግን የዚች ዓለምን ሕግ ሁላችንም የምናውቀው ስጥ ይሰጥሃል እንጂ ሲሰጥ ስጥ አይደለም። አብዛኛውን ጊዜ እንገለብጠዋለን። ብዙ ሰው ያንን ይገለብጠዋል። ደሞዝ 10,000 ከተከፈለኝ እንዴት እንደምሰራ አውቀዋለሁ ይላል። መጀመሪያ ሰርተክ ችሎታን ሰጠክ 10,000 ብር መጠየቅ ነው ግን የዓለም ሕግ። 100,000 እንዲከፈለኝ እፈልጋለሁ፣ 1 ሚሊዮን መከፈል እፈልጋለሁ ካልክ 1 ሚሊዮኑ ከተከፈለኝ እንዴት እንደምሰራ አውቀዋለሁ ብትል አታውቅም፣ አይታወቅም፣ አይቻልም። 1 ሚሊዮን የሚገባው ሰራተኛ ነኝ ብለን ጠይቅ። አንዳንዴ በወር ውስጥ እንደዚህ ብር ማግኘት እፈልጋለሁ ብለን እንደዛ የሚገባኝ ሰራተኛ ነው ብለህ ልብህስ ያምናል ወይ? ትሸከመዋለህ ወይ? እንደውም አንድ ልጅ ምን አለ፣ ብር ስትጠይቅ ትሸከመዋለህ ወይ ብለህ ጠይቅ። እሸከመዋለሁ ወይ? የዛን ያህል እችላለሁ ወይ? ብር አያያዝህስ እንዴት ነው? አንዳንዴ ሲመጣ ገና ሰው ፕላኑ እዚህ ቦታ ሄጄ ተዝናንቼ እዚህ ቦታ አይሰጥህም። ምን ልታረግበት ነው? እንድትጠፋበት ፈጣሪ የማይሰጥህ። መጀመሪያ ምን ልታረግበት መሸከም ትችላለህ ወይ? 1 ሚሊዮን ሲሰጥ 10 ሚሊዮን ሲሰጥክ ትችለዋለህ ወይ? ሰው ብሩ ላይ focus ያደርጋል እና ደሞዙን ተው ሚሊዮኑን ተውና የ10,000 ብር ደሞዝተኛ እሆናለሁ ስትል አንደኛ ትችለዋለህ ወይ? እሱንም ገና ተማሪ ነህ። በ1,000 ብር የጀመርክ ሰው 1,000 ብር በወር ብታገኝ ሰው ይሆናል። አሁን 10,000 ብር ስትጠይቅ ትችለዋለህ ወይ? 10,000 ብር ምን ታረግበታለህ? እንዴት ነው የምታሳልፈው? እና ደግሞ ለ10,000 ብር የሚገባውን ስራ ትሰራለህ ወይ? ሁሌ ጠዋት በጊዜ ትገባለህ ወይ? በጊዜ ትወጣለህ ወይ? እዛ ቦታ በጣም ተናዶ የሚመጣ customer ን ማስተናገድ ትችላለህ ወይ? ስራ ሲበላሽ ማስተካከል ትችላለህ ወይ? Accountant ከሆንክ እያንዳንዱን ሂሳብ መዝጋት ትችላለህ ወይ? ችሎታው አለህ ወይ? ሙሉ በሙሉ አንተ ስራ ተሰጥቶክ ቢወጣና ማንም ባለቤት ማንም አጋዥ ሳይኖርክ መስራት ትችላለህ ወይ? 10,000 ብርና 100,000 ብር የሚከፈላቸው እኮ እንደነዚህ አይነት ሰራተኞች ናቸው። አንተ ምን መስራት ትችላለህ ነው 10,000 እና 20,000 የምትጠብቀው ወይ አንቺ የምትጠብቂው? እና መጀመሪያ ትልቁ ጥፋት ሰው ከመቀበሉ በፊት መስጠት እንዳለበት አያውቅም። አብዛኛው ሰው ከመቀበል በኋላ መስጠት እንዳለ ነው የሚያስበው። ምናልባት ይሄ ብዙ ጊዜ የማስተውለው ይመስለኛል ልጅ እያለን በጉቦ ብዙ ነገር ማድረግ ለምደናል። ያው ጉቦ ሲባል ትንሽ ይከብዳል፣ ግን ምንድነው ስትማር አንደኛ ስትወጣ ይሄን አደርግልሃለሁ ከሚባል አንድ ሕፃን ምንድን ሲባል ያድጋል? ይሄን ላርግልክና ጎበዝ ተማሪ ሁንልኝ ተብሎ ወይ ደግሞ ከበላክ ይሄን አደርግልሃለሁ፣ ይሄን ካረክ ይሄን አደርጋለሁ። መጀመሪያ ሽልማቱ ከተሰጠው በኋላ ነው ያንን የሚያደርገው። ይሄን አደርግልሃለሁ፣ ሂድና ይሄን አስተካክል፣ ይሄን አደርግልሃለሁ፣ ትምህርትን ተማር፣ ይሄን አደርግልሃለሁ እየተባለ መጀመሪያ መሰጠትን ለምዶ ስናድግም መሰጠት መጀመሪያ የሚቀድም ይመስለናል። መጀመሪያ የሚቀድመው ግን መስጠት ነው። ስለዚህ ቃል እንዳልሽው በጣም ትልቁ ነገር እንደምንማር ብናስብ፣ accountant ከሆነ ሙሉ ሂሳብ መዝጋት እንድትችል በአንድ ወር ውስጥ ራስን አለማምድ። በአንድ ወር አይቻልም፣ ታየዋለህ ስትገባ በ2 ወር ውስጥ። ለዛ ነው አንዳንዴ ደሞዝ ለመጀመሪያው 6 ወር አንድ አመት አንድ አይነት ሊመስል ይችላል። 2,000 ብር የሚሆን 3,000 ብር የሚሆን። ከዛ በኋላ ግን በዛ አንድ አመት ውስጥ ሙሉ ሂሳብ መዝጋት፣ የአመት መዝጋት፣ የወር መዝጋት፣ የምን ማድረግ፣ እያንዳንዱን ሂሳብ መስራት፣ እያንዳንዱን ነገር ማድረግ፣ እያንዳንዱ አንድ accountant ሊያውቀው የሚገባውን ነገር ማወቅ፣ በትምህርት ራስን ሁሌ የምታሳድግ ከሆነ፣ የምታነበው ከሆነ ያኔ ከአንድ አመት በኋላ ሙሉን ትችላለህ አይደለ? ስለዚህ ያንን መስሪያ ቤት 10,000 ብር ክፈለኝ፣ 100,000 ብር ክፈለኝም ማለት ትችላለህ። በአንድ አመት ውስጥ የምታውቀው በጣም ትልቅ ከሆነ። ከዛ በኋላ አይ አልከፍልም ካለ ማንም ተፈላጊ ያደርግሃል። ስራህን ታከብራለህ፣ በሰዓት የምትገባ ሰው ነህ፣ ሰው ታከብራለህ፣ ሰው ስታስተናግድ አሪፍ ነህ፣ ስራህን ጎበዝ ነህ። ስለዚህ ማንም የምትጠብቀውን ይከፍልሃል። ግን መጀመሪያ ከመቀጠራችን በፊት ሁላችንም የምናስበው ደሞዝን ነው የምናስበው። በደሞዙ ልክ እናስባለን። ለደሞዙ የምትገባ ሰው መሆንን አስብ እና ተከፍሎን እንደምንማር ማሰብ ያልሽው ነገር በጣም ወሳኝ ነው ብዬ አስባለሁ። እና ስራ መፈለግን ስናስብ መጀመሪያ ደሞዙን ባናስብ፣ ብዙ ጊዜ ከደሞዝ ጋር ስለሆነ የሚገናኘው አብዛኛው ሰው። አንድ አድማጭ አለን፣ እንመለሳለን።
አድማጭ አለን። Hello፣ ጤና ይስጥልን።
Hello
Hello፣
Hello፣ ጤና ይስጥልን።
አብሮ ይስጥልኝ። እንዴት ናችሁ?
አለን እግዚአብሔር ይመስገን።
ሁሉ ሰላም
ሁሉ ሰላም ነው። እንዴት ነህ?
አለው። ምንም አለ።
እሺ።
አንድ ሀሳብ ነበረኝ እኔ።
እሺ።
እሺ።
ያው የሰው ልጅ አብዛኛው ኢትዮጵያውያን ላይ ልጆቹ እንዲማሩለት ነው የፈልገው። ተምሮም ደግሞ በዛው ስራ እንዲፈልግ እንዲያገኝ ነው የፈልገው። የተማረ ብቻ የሚኖር ይመስላችኋል አንድ ሰው። እንደዛ አይደለም። ወርደን መስራት ከቻለ አቅሙ ካለን ወርደን መስራት የተሻለ ነው። ግን አንዱ በሽታችን የሆነ ነገር ምን እንደሆነ ታውቂያለሽ? ሰው ምን ይለኛል፣ እከሌ ምን ይለኛል፣ ይሄን ብሰራ መሆን የለበትም። ያው ሹፌር ነኝ፣ ግን ከዚህ በፊት የነበረኝ position ነው። እኔ አዲስ አበባ ኢትዮጵያ መድን ሁሉ እጫወት ነበረ።
Okay.
ግን ህይወት ስትመራሽ ወደ ፈለገችው ነው። አንቺ ደግሞ እንዳከባበልሽ አድርገሻል ያለውን ነገር ተቀብለሽ ሰርተሽ ነገራሽን ከፍ አድርገሽ የሆነ ቦታ ላይ መገኘት ነው ዋናው ቁም ነገሩ።
ትክክል።
ገቢ ማግኘት ነው ለራሴ አልፎም ተርፎ ነገ ልጅ ይመጣል የሆነ ነገር ይሆን። አሁን ትልቁ በሽታችን ምንድነው? ሰው ምን ይለኛል፣ ባይሸክም እንዳላችሁትም ሊስትሮ ይጠረግ ሰው ምን ይለኛል የሚል ትልቅ አይምሯችን ውስጥ በሽታ አለ። ይሄ ነው።
እውነት ነው።
Hello
Hello
hello፣ አሁን ይሰማል።
Hello፣ አቤት።
አዎ። እና እኔ ያለኝ ሀሳብ ይሄ ነው።
እሺ፣ እናመሰግናለን።
እሺ፣ እናመሰግናለን።
ስምህን ግን አልነገርከንም። ስምህን አልነገርከንም።
ስሜ ከደብረ ዘይት ሳሚ ነኝ።
ሳሚ ከደብረ ዘይት በጣም እናመሰግናለን።
እሺ ሳሚ፣ እናመሰግናለን በጣም።
እሺ።
እሺ። እንግዲህ አድማጮች ያላችሁት አዋሽ ኤፍኤም 90.7 ላይ ነው። ኢንስፓየር ኢትዮጵያዎች ነን እየተከታተላችሁ ነው ያላችሁት። ዘውትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት እንዲሁም ደግሞ በአዲሱ ፕሮግራማችን ዘወትር ሐሙስ ከጠዋቱ 2 ሰዓት እስከ 3 ሰዓት ወደ እናንተ እንደርሳለን። የተለያዩ ሀሳብ አስተያየት ካላችሁ በ6804 በአጭር የጽሁፍ መልእክት እንዲሁም ደግሞ 0115ን በማስቀደም 54 33 16 ወይም 54 33 19 ላይ ደውላችሁ ሀሳብ አስተያየታችሁ መስጠት ትችላላችሁ። ያው ከራሳችሁም የልምድ አንጻር ይህንን ባካፍል ጥሩ ነው የምትሉትን ሀሳቦች ማቅረብ ትችላላችሁ። እንግዲህ
አዎ እንግዲህ ብዙ ሀሳቦችን እያነሳን ነው። ያው የመጀመሪያው ደሞዝ የሚለውን ነገር ትንሽ ብናጠራው ብለን እናስባለን። ምክንያቱም ብዙ ሰው የሚይዘው ደሞዙ ነው የሚይዘው። ደሞዙ አይበቃም፣ በስንት ብር ተቀጥሬ ግን በጣም የሚያስቀው አንድ አመት ቤት ይቀመጣል። እንደው የ1,000 ብር ደሞዝም ብትሰራ አይሻልም? ከዛ በ1,000 ብር ደሞዝ ደግሞ ከሚሰሩ ሰዎች ጋር ነው እየዋልክ ያለው። ለትራንስፖርት በቂ ነው። ለትራንስፖርት በቂ ካገኘ በቂ ነው፣ በቂ ነው።
ቤቱ already እየበላ ከሆነ፣ ትንሽ የምትንቀሳቀስበት ከቤት የምትቀበል ከሆነ ግድ የለም በ1,000 ብሩ ግባ። በ1,000 ብሩ አንድ አመት ከተቀመጠው ሰው የአንድ አመት የስራ ልምድ ታውቃለህ። የስራ ልምድ ማለት ደግሞ የስራ ልምድ ብለን ተራ ነገር ሳይሆን ከዛ ሌላ ቦታ እንድትቀጠርበት ብለህ አታስብ። ብዙ ጊዜ ምንድነው ስራ ስንሰራ እንደ ተቀጣሪ እናስባለን። እድሜ ልክ ተቀጣሪ ሆነን እንቀራለን። እና ስራ ስንሰራ የተቀጣሪ አስተሳሰብ ሊኖረን አይገባም። የምንሰራበት ቦታ ላይ የሚሰራው ባለቤቱ የሚያውቀውን እውቀት ሙሉ ለማወቅ መጣር ከቻለን መጨረሻ ላይ አሸናፊዎች ነን። እዛ ቢሮ ውስጥ የሚሰራው ሂሳብ መስራት፣ ለምሳሌ accountant ከሆነ ሂሳብ መዝጋት ምናምን አንድ ኦዲተር ጋር ሊገባ ይችላል። ስለዚህ ያ ኦዲተር የሚያውቀውን እውቀት ሁሉ ሙጥጥ አድርገን እስክናቅ ድረስ ከሰራን ከሱ እኩል አወቅን፣ ከሱ እኩል እናገኛለን። ምክንያቱም ከሱ እኩል መስጠት እንችላለን። ስለዚህ እውቀታችን የፈለግነውን ብር እንድንጠይቅ ያደርገናል። ልብስ ቤት ተቀጥረሽ ምትሰሪ ከሆነ ማሻሻጥ ለምን አይሆንም? ለምሳሌ ስራ አጣው። ስለዚህ እኔ ሌላ ትምህርት ነው የተማርኩት፣ engineering ነው accounting ነው የተማርኩት፣ ግን ስራ የለም፣ እየፈለግኩ ነው፣ ከተገኘ ተገኘ ነው። ከዛ በኋላ ግን እጄ ላይ ስራ የለም። ምናልባት ለምን ልብስ ቤት የሚገባበት እድል ለምን አታገኝም? ልብስ መሸጥ ለምን አይሆንም? ያንን ቦታ ስታገኝ ግን ማለት ነው ስራ መጀመሪያ መፈለጉ አንድ ነገር ነው። እኔ ብዙ ጊዜ በ field ኣችንም ምን ያህል አመልክተን ምን ያህል ቦታ ጠይቀን እኛ በዘመድ መጠበቅ እንትና እስኪያስተካክልን እንትና እስኪያስተካክልን ካላስተካከልልን መቅረት የሚባል ነገር የለም። ህይወት አማራጭ የላትም። የሰው ስንጠብቅ መጨረሻ ላይ ለራሳችን መሆን ያቅተናል። ስለዚህ ያም ግን ከሆነ ማናገኝ ከሆነ ለምን ልብስ ቤት አትሰሪም? ያ ልብስ ቤት ስትሰሪ ግን ሙሉ ስራውን ጠንቅቀሽ ለማወቅ መስራት። ስለዚህ ያኔ የምፈልገው እንዴት ምን አይነት እቃ እንደሚፈልግ፣ ምን አይነት ስራ እንደሚፈልግ፣ customer እንዴት እንደምታስተናግጂ ካወቅሽ ነገ ስራሽንም ስታገኚ civil engineering ለምን አይሆንም ወይ ሌላ field ም ለምን አይሆንም? ስራሽን ስታገኚ ወይ ስራህን ስታገኝ ሰው እንዴት ማስተናገድ እንዳለብህ ታውቃለህ። ከበላዮች ጋር ካለቃ ጋር እንዴት መስራት እንዳለብህ ታውቃለህ። ለምን አንድ አመት ቁጭ ያለ ሰው አለ። አንተ ደግሞ አንድ አመት ተቀጥረህ ማሻሻጡም ይሁን ለምን እየለመድክ ነው። ስለዚህ ችሎታ አለክ። በአንድ አመት ከተቀመጠው አንተ የተሻለ ነገር ታውቃለህ፣ አንቺ የተሻለ ነገር ታውቂያለሽ። እና ስለዚህ ደግሞ ብዙ ጊዜ አንድ የሰማሁት አለ እና ሴትየዋ መስራት የምትፈልገው በ accountant ይመስለኛል እና ሞኤንኮ ውስጥ ነው አይደል? ሞኤንኮ ውስጥ መስራት እንዳለባት ታስባለች፣ ወይም እዛ ድርጅት ውስጥ መግባት ትፈልጋለች። እና እዛ ድርጅት ውስጥ መግባት ስትፈልግ ምንም ብታመለክት ምን ብትሆን አጣች፣ እድሏን አጣች። ስለዚህ ያለው አማራጭ ልክ እንትን ሲወጣ ምንድነው ማስታወቂያ ሲወጣ ክፍት ቦታ የተገኘው እዛ ሞኤንኮ ውስጥ በጥበቃነት ወይ በዘበኝነት ሆነ ማለት ነው። ስለዚህ እቺ ሴት እዛ መግባት ትፈልጋለች። ስለዚህ ያለው አማራጭ በሚገባበት ልግባና እዛ ሆኜ ማስታወቂያዎቹን ልከታተል፣ እድልም የሚሰጠኝ እኔ ነኝ አለች። ስለዚህ በዛ field ገባች፣ በክፍት በሆነው ቦታ ገባች። ከገባች በኋላ እድሎቹን ከማንም ቀድማ ማግኘት ትችላለች። በአጭር ጊዜ ውስጥ የምትፈልገው ቦታ መግባት ትችላለች ማለት ነው። ምናልባት የምንፈልገው ስራ ትልቅ ሊሆን ይችላል፣ ግን ያንን እድል አላገኘን ይሆናል። ያንን እድል አላገኘንም ማለት ግን አልሰራም ማለት አይደለም። አብዛኛው ሰው ይሄኛው አይ ይሄ ዝም ብሎ ነው የሚያወራው የሚለው አብዛኛውን ጊዜ ባይሰራ ምንም አያጣም። ቤተሰቡ ጋር ይበላል፣ እንደፈለገ ይንቀሳቀሳል፣ እጁ ላይ ብር አለው። ስለዚህ ለምን ይሰራል? ምን አጥቶ ነው ዝቅ ብሎ የሚሰራው? እንደዛ ከሆነ ይሄ ነገር ብዙ ጊዜ ግልጽ ላይሆንልን ይችላል። ግን የምር የሚፈልግ ከሆነ አንድ ሰው የምር ስራ የሚፈልግ የምር መቀየር የሚፈልግ ከሆነ የሚያገኘውን ስራ ከመስራት መጀመር፣ ምናልባት የምንገባበት ብዙ ጊዜ ሁሉም ሰው የሚመክረን እኛም ከተመረቅን በኋላ አንሰማ ብለን ለረዥም ጊዜ ብዙ ነገር ውስጥ የነበር ነው። በእኛ እንትን ላይ በእኛ batch ላይ የነበሩ ሰዎች አብዛኞቹ ጋር ስራም እንዳይሰሩ ያደረጋቸው ነገር ብዬ የማስበው ምንድነው freelance የሚባል ነገር ነበር። አሁንም ሁላችሁም ጋር የተመረቃችሁ ሰዎች ጋር የሆነ ሰው ይመጣና freelance ስሩ፣ ተው በነፃ አገልግሉ ይለናል። አብዛኛው ሰው ፈቃደኛ አይደለም። ቤት freelance ቁጭ ብለሃል እኮ ዞሮ ዞሮ ቤትሽ freelance ነው እኮ ቁጭ ብለሽ ምንም አይደለም። መላክ ካለብሽ ትላኪያለሽ፣ ሰፈር ውስጥ መሆን ካለብሽ ቁጭ ትያለሽ፣ ማግኘት ያለብሽን እያገኘሽ ነው፣ ግን ቤት ውስጥ ቁጭ ብለሻል። ስለዚህ ዞሮ ዞሮ ለቤትሽ freelance ነሽ ማለት ነው። ቁጭ ብለሻል እኮ ምን አለ እዛ ብትሄጂና ስለ ስራ በነፃ ብትሰሪ፣ ያኔ በነፃ ስትሰሪ ማንነትሽን አሳይ። በደሞዙ ልክ ሳይሆን እውቀትሽን አሳይ፣ እውቀትህን አሳይ፣ ችሎታን አሳይ። ችሎታ ከሌለክ በነፃ ማንም ሰው ያስለምዳል። በነፃ ምሰራለት ካገኘ ብዙ ጊዜ ደግሞ አንዳንዴ like እንደ ብልጠትም ነው እኮ አይደለ? አንድ መስሪያ ቤት ሄጄ ስራ እንዲያስለምደኝ ብር አትክፈለኝ፣ በነፃ ልስራልክ። ስለዚህ ያ ሰውም ጥቅም አለው፣ ብር ስለማይከፍል ስራ ያስለምዳል። ለምን ስራ ካስለመደ ስራ ይቀልለታል። ለሌላ ሰው ደሞዝ ከሚከፍል ለአንቺ በነፃ መስጠት ይችላል፣ ይፈልጋል። ደግሞ ብር ማውጣት አይፈልግ ይሆናል። ስለዚህ በነፃ ልስራ፣ ደሞዝ ሳይከፈለኝ ልስራ፣ ስራ ብቻ አስለምደኝ ያሰራል። አብዛኛው ሰው ግን ክፍት ነውና።
አድማጭ አለን። Hello፣ ጤና ይስጥልን። Hello።
Hello፣
ጤና ይስጥልን። አዎ ይሰማል።
አንድ ሀሳብ ነበረኝ።
ይቻላል።
እሺ።
ማለት አሁን እናንተ እንደምትሉት ስራ ማጣት አለ አብዛኛው ላይ አሁን ላይ ማለት ነው። ያው ወቅታዊ በሆነ ችግርም በብዙ ምክንያቶች ስራ ማግኘት ቀላል አይደለም። ስራ እኔ አሁን በእኔ በበኩል ስራ አልመርጥም። ያገኘሁትን ለመስራት ዝግጁ ነኝ። ምክንያቱም ያን ያክል ኢኮኖሚ አሪፍ ስላልሆነ ማለት ነው። ስራ ስላልመረጥን ታዲያ ማለት ሌላ አማራጭ አለ ወይ? እኛ በአቅም አሁን ለመስራት እኔ ብዙ ጥሪ ያለው ግን ማግኘት አልቻልኩም፣ ማንኛውንም ስራ ማለት ነው። እኔ በ accounting ነው የተመረቅኩት። ግን ቀለም ቀብቼ አውቃለሁ አንድ ወር ያክል። ግን ያው ማለት ስራ መምረጥ ብቻ አይደለም። እናንተ አሁን አብዛኛውን እያወራችሁት ካሉት ስራ ማማረጥ የሚለውን ነገር ብቻ እየሆነ ስለመሰለኝ ነው ይህን ሀሳብ ላቀርብላችሁ የፈለግኩት።
እሺ።
እሺ።
እና ሌላ ሀሳብ የለኝም። አመሰግናለሁ።
ያንተ ምንድነው ጥያቄ ነው ማለቴ አሁን አንተ accountant ነው የተመረቅከው ነው። ከዛ መስራት የምትፈልገው በ accounting ኡም ነው?
አይደለም፣ በማንኛውም መስራት እችላለሁ። እኔ ደስ ይለኛል። ግን ያው መንገዱን አላገኘውም።
መንገድ ስራ አላገኘም። አሁን ምን መሰለክ፣ አንዳንዴ እንደዚህ አይነት ሀሳብም ሌሎቹም ጋር ስለሚነሳ ግልጽ የሆነ ነገር በጣም መልካም ነው። ያገኘሁትን እሰራለሁ ማለት ምንድነው? እድል ካለ ምንም ስራ አጣውና አጠገቤ የሆነ ስራ ካለ ያገኘውን መስራትና ችሎታህን ማሳየት። አሁን ለምሳሌ ቀለም መቀባቱን ለአንድ ወር ሰራክ ልበል። እዛ ቦታ ላይ ምርጡ ቀለም ቀቢ ለመሆንና የተለያዩ ስራዎችን ሰዎችን እንዴት ማግኘት እንዳለብህ ራስን ማሳደግ አንድ ነገር ነው። በዛ መንገድ ይቻላል። በዛ መንገድ አሁን በአንድ ወር ውስጥ አቆምከው አይደለ?
አዎ፣ ማለት ቀጣይነት ስለሌለው ነው። ያው ጊዜያዊ ስራ ስለሆነ ነው እንጂ እኔ ቀጣይነት ቢኖረው እንደውም ከ accounting ኡ ይሄኛው የሙያ የእጅ ሙያ እኛ ሀገር ላይ አሪፍ ስለሆነ more ወደ እሱ ብሄድ ደስ ይለኛል። እንደውም ከ accounting ኡ በተሻለ ማለት ነው።
በጣም አሪፍ። እና more እኔ ምን እልሃለሁ፣ more የሚያዋጣ ነገር ላይ ባንፈጅ መልካም ነው። ወይ ምናልባት ስልኩንም ከዘጋው በኋላ ማውራት እንችላለን። ግን ምንድነው የሚያዋጣ ነገር ካልን ብዙዎቹ ያዋጣሉ። አሁን አንተ ሀገር ላይ ያልክ እንጂ ሂሳብ በሂሳብ በ accounting ሂሳብ ሹም የሆኑ ሰዎች ወይም ደግሞ ትልቅ ሂሳብ የሚዘጉ ድርጅት ያላቸው ሰዎች ከፍተኛ ገቢ ነው የሚያስገቡት በዚህ ሰዓት ላይ ራሳቸውን እንደዛም። ስለዚህ የሚያዋጣ ስራን የምናስብ ከሆነ ሁሉም ስራ ያዋጣል፣ እዚህም እዛም ስንል ነው የምንቀረው። ግን በምታውቀው ስራ የመጨረሻውን ጥጉን እውቀት ለመንካት ለእውቀቱ መራብ። ለምሳሌ አሁን አንተ accounting ነው የምትሰራው አይደለ? Accounting ነው የተመረቅከው። በ accounting ምርጥ ብር ማግኘት ከሆነ መጀመሪያ በምኑ ምን ድረስ ታውቃለህ? አሁን ቀለም መቀባቱንም እስከ ምን ድረስ ጥግ ትሄድበታለህ ነው። በየሆነ ጊዜ የሚምጣ በየምንም ጊዜ የሚምጣ ያን ያህል ዋጋ ትከፍልለታለህ ነው። ያን ያህል ዋጋ ለመክፈል ዝግጁ ነው ወይ ነው። አሁን accounting ኡንም ሲሆን የሚያዋጣ ላይመስል ይችላል በዚህ ሰዓት ላይ። ግን አንተ ኢትዮጵያ ውስጥ ዝም ብለህ አንድ ጥያቄ ልጠይቅ። ምርጡ accountant ብትሆን፣ ምርጡ accountant ተው፣ አንደኛ አንድ ብር ተከፋይም ለምን አትሆንም? ግን ኢትዮጵያ ውስጥ አንተ ምርጡ accountant ብትሆን፣ የመጨረሻ ምርጡ ብትሆን የፈለግከውን ብር አታገኝም? የፈለግከውን ስኬት አታገኝም?
ማግኘት እችላለሁ። እሱ ግልጽ ነው።
ስለዚህ አንተ ምርጡን ለማግኘት ምን እድሎች አሉ? በነፃ ልትሰራቸው የምትችላቸው ምን ያህል accounting የሚሰሩ ድርጅቶች ጋር ሄደሃል? ማመልከት ብቻ አይደለም፣ በነፃ ማገልገል ካለብህ አገልግለህ። ምን ማለት ነው? ስሜታችን ምን ይሁን ብዬ አምናለሁ።
ተመርቀን ወይ ስራ የምንፈልግ ከሆነ ለአንተም ሊጠቅም ይችላል ብዬ አስባለሁ። እና ስሜት ላይ ምን ይሁን፣ ለዚህ 3 ዓመት እኔ የ accounting የስራ ተማሪ ነኝ ብለክ ራስን ስም ስጥ። ተማሪ ነኝ፣ የስራ ሰራተኛ ነኝ ብለክ ስም አትስጥ ለራስህ። ተከፍሎ ከምትማር በ1,000 ብር ለምን አይከፍሉም? 2,000 ብር ለምን አይከፍሉም? አንተ የ accounting ተማሪ ነኝ ብለክ አስብ።
ይቅርታና መመሰለ እኔ normally ባገኘሁት ነገር መስራት አማራጭን ባገኘሁት ነገር ላይ እሰራለሁ ብዬ ነው ሁሌም ራሴን ማሳመነው። እና በ accounting ኡ ሰርቼ አውቃለሁ 2 ወር ምናምን ራቅ ያለ ቦታ ስለነበረ ከማገኘውም ነገር ከብዙ ነገሮች angle አልተመቸኝም። ወደዛ ሱሉልታ ራቅ ስለሚል፣ እኔ አዲስ አበባ ነው ያለሁት እና ራቅ ስለሚል ስለማይመቸኝ እዚህ ያለኝን አማራጭ ብዙ ፈለግኩኝ፣ አጣሁኝ። ቀለም ሳገኝ አንድ ወር ሰርቻለሁ። አንዳንድ ቦታ ማወቅ እንደዚሁም በትንሽም ደግሞ እዚህ አዲስ አበባ ላይም ሞክሬያለሁ።
ምን ያህል ጊዜ ሰርተሃል?
ያው አማራጮች ያለማግኘት ነው እንጂ የስራ ማማረጥ ምናምን ነገር ላይ አይደለም።
ምን ያህል ጊዜ ሰርተሃል?
ብዙ ነገር ባገኘሁት access አለማግኘት ነው እንጂ መስራት ፍላጎቴ እስከ ጥግ ነው።
ምን ስላረክ ነው የወጣው? አሁን ከሱሉልታ ከሱሉልታ ለምንድን ነው የወጣው?
ከሱሉልታ ስላልተመቸኝ፣ ማለት በጣም ወጪው እኔ net የሚከፈለኝ 34 ነበር፣ 3400 ነበር የሚደርሰኝ፣ ግን በቂ ስላልሆነልኝ ከታክሲ ወጪ ጋር ምናምን።
ስለዚህ ብሩ አስወጣክ ማለት ነው። ከዛ ቀለም ቅብ አጠገብ ነበረ። ስታየው ደግሞ በወቅቱ የሚሰራው ስራ በየሆነ ጊዜ ስለሆነ አሁንም ብሩ በየጊዜው ስለማይገኝ ብሩ አስወጣክ። ሌላ ስራዎችም ጀምረ ነበረ። ስለዚህ ብሩ አስወጣክ ማለት ነው።
አዎ፣ ማለት እኔ ከብሩ አንጻርም አይደለም፣ እውቀትም ማግኘት ፈልግ ነበር በይበልጥ። እዛ ጋር የገባሁበት ቦታ ላይም እውቀት የማገኝበትም ቦታ አይደለም። ያው ዝም ብሎ በቃ የዕለት ጉርስ ለማግኘት ብቻ ነው እንጂ የተሻለ እውቀት የማገኝበት ነገር አለ። ማን ኦርተርም ላይ ምናምን እድሉን ባገኝ ከመግባት ወደኋላ አይደለም። 2,000 ብር ለምን አይሆንም?
እሱን ጠይቀሃል?
ሳንቲሙ አይደለም፣ እውቀቱን ማግኘቱን ፈልገዋል።
እድሉን ባገኝ ሳይሆን ፈልገሃል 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 ፈልገሃል። አሁን አንተ ያልከው
ፈልጌያለሁ። ያው የነጥብም ጉዳይም ነው። አሁን ትንሽ ከፍ ብሏል። በፊት በ2 point ባንክም ይገባ ነበር። አሁን ላይ ግን ነጥብ በጣም እንትን እየሆነ ነው። የሰው እውቀቱ የሚለካው በአሁን ላይ እንግዲህ በወረቀቱ ባለው ነገር ነው። ግን ያ ብዙ ነገሮች አሉ እና እሱን angle እንድታዩና ሌሎችም ሀሳብ ያለው ሰው እንዲገባ ብዙ አልሻማ።
እሺ።
እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን።
አሪፍ ሀሳብ ነው ያነሳልን። እና ምንድን ነው እኔ ብቻ የመጀመሪያው ስራ አጣለው፣ ስራ የለም፣ የሀገሪቷ ሁኔታም ሊያሰራኝ አይችልም፣ ያለኝ እንደዚህ ነገሮቼ ሊያሰሩኝ አይችሉም። አንድ አድማጭ አለ። Hello።
Hello።
አቤት።
ሰላም ናችሁ?
አለን ይመስገን።
ጌትነት ከሽሮ ሜዳ፣ እንዴት ናችሁ?
ጌትነት እንዴት ነህ?
ደህና ነኝ። እና የሆነ ሀሳብ ለመስጠት ነበረ። ደግሞ ትናንትና 11 ሰዓት ላይ ስንጠብቃችሁ ስንጠብቅ እንዴት ቅር እንዳለ።
አዎ፣ ወደ ሐሙስ ተቀይሯል ፕሮግራሙ ከ2 ሰዓት እስከ 3 ሰዓት ድረስ።
ይሁን፣ ትንሽ ብትጨምሩም አሪፍ ነበረ።
እሺ።
እና ሀሳብ ያለኝ ይሄ ስራ የለም ለምለው ነው። ስራ ውስጥ ጠፍቶ አያውቅም ኢትዮጵያ ውስጥ። ብጠፋ ብጠፋ የትኛውም ይሄ አለ አይደል የምንፈልገው ስራ ላናገኝ እንችል ይሆናል። ግን ስራ በጣም አለ። ምክንያቱም እንዴት አለ ብትሉኝ ይሄ ውስጥ አካላችን የማይታየው ማንነታችን በጣም ብር ይፈልጋል። ግን ደግሞ ለሚታየው ስጋ የምንመርጠው ስራ ነው ስራ እንደሌለ የሚያስመስለን። ብጠፋ ቀን ስራ እኮ አጠፋ በብዙ
ትክክል።
በጣም ትክክለኛ ነው።
እውነት ይህንን ስራ የለም የለም የምለው አሁን ከኔ ቀድሞ አሁን የገባው አድማጭ በእርግጥ ለእሱ የሌለው ይመስለዋል። በጣም አለ። ይህንን ሳንመርጥ ብንሰራ እስኪ የምናገኘውን እስከ ምንሰራ ድረስ የምንፈልገውን እስከምናገኝ ድረስ በቃ የማንወደውን ወደን ብንሰራ ግን ስራ አለ። በዛ ነው እና በጣም በጣም ደስ የሚል ነው። ቀጥሎ ሰዓትም ጨምር
በጣም እናመሰግናለን።
እናመሰግናለን።
እሺ ጌትነት እናመሰግናለን። ምንድነው አሁን እሳቸውን ባሉት ሀሳብ ላይ እና ቅድም ባነሳው ልጅ ላይ ምንድነው ምን ያህል ድረስ ሞክረሃል ይመስለኛል። ጥግ ድረስ ይሄድን ይመስለናል አንዳንድ ጊዜ ይሄንን ሞክሬያለሁ። ምናልባት እሱ ቀለም መቀባቱ አንሶ መስራቱ ጥግ ድረስ የሞከረ እንዲመስለው አድርጎት ይሆናል እንጂ እኔ እንደው ምን አምናለሁ መሰለ፣ ኢትዮጵያ ብዙ ነገር ያልተሰራባት ሀገር ናት። በጣም ብዙ ስራዎች አሉባትና ብዙ ነገር ልናስብባት የምንችላት ሀገር ናት። ቀላል ነገር አለ ማለት መንገድ ላይ ሊስትሮ የሚጠርግ ሰው ነገ የሚደርስበትን ደረጃ አያውቅምና ስራ አልመርጥም እስካልን ድረስ እስከዛም ድረስ መስራት እንችላለን። ምን ያህል ድረስ አስበንበታል ነው። ምናልባት አልታወቀው ይሆናል እንጂ ስራም እየመረጠ ሊሆን ይችላል እና ራሱ እንዲጠይቅም እኔም ጭንቅላቴ ላይ ይሄ ስለፈጠረብኝ ነው እንጂ ስራ አይጠፋም። በቃ የለም የሚለው አይምሮ እኔ ምንም ነገር መስራት እፈልጋለሁ ግን አላገኘሁም። ምንድን ነው የሞከርከው? የሞከርከው ነገር አለ ወይ? ጥግ ድረስ ሞክሬያለሁ ብለህ ራስን አትገድበው። እንደ ስለማይመስለን ነው። ምናልባት ቁጭ ብለን ብንመረምረው በጣም ብዙ የሚሰራ ስራ አለ። በጣም ብዙ ያልታሰበ ነገር።
እንደውም ምን አምናለሁ መሰለሽ፣ ይህን ስራ ስሰራ አሁን ሲል በጣም ኢንስፓየር ኢትዮጵያን ስንሰራ social media ላይ ምናልባት የሚያውቁን ሰዎች ይኖራሉ። ዩቲዩብ ላይ፣ ቲክቶክ ላይ፣ ቴሌግራም ላይ ብዙ ሺህ ተከታዮች አሉን። አሁን ላይ ከ200 ምናምን ሺህ በላይ subscriber አለው ዩቲዩብ ብቻ ራሱና ያንን ስንገነባ 6 ወር፣ 6 ወር አይደለም ወደ 8 ወር አካባቢ አንድ ብር አላገኘሁም። አንድ ብር ዩቲዩብ መክፈል የለም፣ ሰው የማገኘው የለም፣ የተለየ የማገኘው የለም። በሬን ዘግቼ ዝም ብዬ ሳነብ ነበር። እንኳን ወጥቼ እንደዚህ የትራንስፖርት ጎሎኝ እንትን የማገኝበትን ሳይሆን አንድ ብር አላገኝም ነበር ስሰራ። ያኛው ጊዜ ምንድነው ኳስ ሜዳ ላይ ሰው አብዛኛው ሰው የሚያስበው ምንድነው ለማስቆጠር ነው። ትልቅ ቦታ ላይ መጥቶ ለማስቆጠር ወይም ደግሞ ኳስ ሜዳውን ማሸነፍ ነው። ያለ training ግን ኳስ ማሸነፍ አይቻልም። ያቺ 8 ወር የኔ ልምምድ ነች። ከዛ አሁን ባሸንፍ ለኔ ምንም አይገርመኝም። ግልጽ ሆኖ የሚታየኝ ብዙ ነገሮች አሉ እንደማሳካቸው። ለምን 8 ወር ስራውን ቀጥቅጬ አይቼዋለሁ። ያለምንም ተከፋይ ያለምንም መከፈል አይደለም፣ አላስበውም ለመከፈል ጠይቄም አላቅም። በነፃ ብዙ ነገር ያረኩት ነገሮች አሉ። ዝም ብዬ ሳነብ፣ ዝም ብዬ ራሴ ላይ ስሰራ፣ ስፖርት በጣም ስሰራ፣ ራሴን ሳሳድግ በጣም ቆይቻለሁ። ያቺ 8 ወር ማለት ዋጋ በጣም ከፍያለሁ። ማንም ተቀባይነት ሳላገኝ በ training ዋጋ ከፍያለሁ። ቀለም መቀባትም ስራ ምንም ስራ ካልቆየክ ምንም አታገኝም። አንድ ወር፣ 2 ወር፣ አንድ ወር፣ 2 ወር፣ 3 ወር የትኛውንም ስራ ሳታቅ እድሜ ያልቃል። ስራ አታማርጥ ሲባል ስራ ቀያየር ማለት አይደለም። ሊስትሮ ከሰራ አመት 2 አመት ስራበትና እስቲ ራስን ይኸው እየተፈታተነ ስራ፣ እያስጠላ ስራ። በትንሹ አንድን ስራ በጣም ጎበዝ ለመሆን 10,000 ሰዓት መስራት አለብህ ይባላል። ወደ 7 አመት መስራት ሊኖርብህ ይችላል። የዛን ስራ ምርጡን ስትሰራ እንደ ተቀጣሪ አትስራ። ስትሰራ እንደ ባለቤት ሆነ ስራ እና ግን ቆይታ ግዴታ ነው። ስራ አታማርጥ ማለት ስራ ቀያይር ማለት አይደለም። ያገኘውን ስለሰራ ስለለፋማ በጉልበት ከሆነ በጠንክሮ መስራት ከሆነ አንድ የቀን ስራ የሚሰራ ሰው ጠንክሮ ይሰራል። የሚያገኘው ገቢ ግን ትክክል ላይሆን ይችላል። ማሰብም ጠንክሮ መስራትም እንዳለ ጠንክሮ ማሰብም አለብን። ምንሰራው ስራ ላይ ማሰብ አለብን። ስለጠነከርን ብቻ ጠንካራ ሰራተኛ ነኝ የሚገባኝን አላገኘሁም ማለት የለብንም። ብዙ ስራዎች ሰርቻለሁ። እውነት ለመናገር በጣት ከምቆጥራቸው 15 ምናምን የሚሆኑ ስራዎችን ከዚህ በፊት ሰርቻለሁ። አንድ ነገር ግን የገባኝ ካልረጋክና አንድ ነገር ጠንቅቀህ ካላወቅ የትም እንደማይደረስ። ስለዚህ አሁን የምታገኘው የመጀመሪያ መስሪያ ቤት ውስጥ እውቀት አይደለም፣ በሰዓት መግባት፣ በሰዓት መውጣት፣ ዲሲፕሊን መኖር፣ የሚከብድ ሁኔታ ውስጥ መስራትን ተለማመድ። የማይመስል ነገሮች፣ የማያዋጣ የሚመስልን ስራ፣ እውቀት የማታገኝበትን ነገር ያ company እውቀት ይሄ ቦታ እውቀት አይገኝበትም አንበል። አሁን አብዛኛው ሰው ምን ይላል? ባንክ ስራ ስሰራ ለምሳሌ በ accounting ባንክ ብሰራ ብር ቁጭ ብዬ መቁጠር ነው ብዙ ሰው ይላል። አንተ ነህ ብር ቁጭ ብዬ መቁጠርን ብለህ የምታስበው። ቢሮ ውስጥ ገብተህ ብዙ ስራ ለመስራት በነፃ አሳዩኝ ማለት ትችላለህ። ያ ማናጀር የሚሰራውን ስራ ምንድን ነው የሚሰራው ብለህ ማየት ትችላለህ እኮ። ማንም አልከለከለም። የተቀጠርክበት ብቻ ስለምትሰራ ነው። ከተቀጠርክበት በላይ ኦዲተሯ ምንድን ነው የምትሰራ? ሂድና ያታ ባንክ ውስጥ የምትሰራውን አንተ የምትሰራውን ስራ ብቻ ማን ስራ አለክ? ማን ከለከለክ? እንዴት ነው ማናጀሩ የሚሰራው? እንዴት ነው የሚያስበው? Customer እንዴት ነው የሚያናግረው? ሄዳ አናግራ። የሚጠበቅብህን ከሰራ የትም አይደረስም።
ሰው የሚጠበቅበትን ይሰራል። ባንክ ቁጭ ብዬ እኮ ብር መቁጠር ነው። ምንድነው እውቀት የሚያድገው? እሱም ማን ስራ፣ እሱም ብቻ ማን ስራ አለ። እንደ ማናጀሩ ስራ፣ እንደ ኦዲተሩ የምትሰራውን ስራ ስራ፣ ቢሮ ውስጥ ሁሉም ስራዎች ሰዎች የሚሰሩትን ስራ ስራ። በአጭር ጊዜ ውስጥ ማናጀር መሆን አይቀርም። በአጭር ጊዜ ውስጥ ለማናጀር የሚሆነውን ነገር ማየት ከቻልክ መሆን አይቀርም። እና ብቻ ሰፊ ነገር ሊሆን ይችላል። ግን እኔ የማስበው ስራ መናቅ ምናምን ምናምን ሳይሆን መስራት ያለብህን ስራ፣ ከዛ በኋላ ግን መርጋት ግዴታ ነው። ማወቅ ግዴታ ነው። ጠንቅቀህ ካወቅ እኔ ምን አምናለሁ፣ አዲስ አበባ ውስጥ ሊስትሮ የምትሰራ ከሆነ አዲስ አበባ ውስጥ እንዳንተ ጫማ አሳምሮ የሚጠርግ፣ customer ኦቹ ሲመጡ እየሳቀ በፍቅር የሚያስተናግድ፣ ደስተኛ ሆነው እንዲሄዱ የሚያደርግ፣ ሁሉንም customer ኦችን በሳቅ በፈገግታ ጫማ ሲጠርግ ምርጥ አድርጎ የሚጠርግ ሊስትሮ ሁን። ያኔ ምን እንደምታገኝ ታየዋለህ። Accountant ከሆንክ እንዳንተ ሂሳብ መዝጋት አዲስ አበባ ውስጥ እስከማይቻል ድረስ ጠንክረህ ስራ። ራስን በየቀኑ በትምህርት አሳድግ፣ በእውቀት አሳድግ።
ሌላ ደግሞ አንድ ልጨምረው የምፈልገው ምንድን ነው፣ ሱሉልታ ድረስ ሄጄ መስራት ደክሞኝ ነው ብሎ ነበር አድማጫችን። የብዙ ሰዎች ችግር ነው ማለት ደክሞኝ ሳይሆን ያው ብዙ ችግሮች አጋጥሞኝ ነው። ግን አብዛኛው ስኬት ላይ ያለ ሰው እና ኃይሌ ገብረስላሴ ያ ነገር አቅቷቸው ሳያቅታቸው ቀርቶ አይደለም የጨረሱት እስከ መጨረሻው ድረስ ታግለው። ስለዚህ አንተም ያ ነገርን ማቆም ሆነ ከሆነ አማራጭ ሁል ጊዜ ማቆም አማራጩ የሚያደርግ ሁሉም ሰው አለ። ሁሉም ሰው ማቆምን አማራጭ ያደርጋል። እንግዲህ ወይ ቀጣይ ሳምንት በዚህ ነገር እንቀጥላለን።
ወይ እንግዲህ ሐሙስ ላይ፣ ሐሙስ ጠዋት ከ2 እስከ 3 ይጠብቁና በዚሁ ርዕስ ወይ ደግመን እንገናኛለን። ሌሎችም ሀሳቦች ጨምረን እንገናኛለን። ስላዳመጣችሁን በጣም አድርገን እናመሰግናለን። አብረናችሁ የቆየ ነው እኔ professional የህይወትና የቢዝነስ አማካሪ ወይም የህይወት አሰልጣኝ ዳንኤል ወዳጆ እባላለሁ።
እኔ ደግሞ ቃል ኪዳን ተፈራ ነኝ። እንግዲህ ቸር ሰንብቱልን። ሐሙስ እንገናኝ።